ሰላም ውድ የደብተራ ቲዩብ ቻናላችን ተከታታዮች፣ እንደምን ሰነበታችሁ? በምዕራፍ 2 በደብተራ ቲዩብ ቻናላችን ላይ በተለያዩ ክፍሎች ስለ መስተፋቅር የተለያዩ ዝርዝር ነገሮችን ተመልክተናል። ከእነዚህም መካከል የመስተፋቅርን አሰራር፣ የመናፍስቱን አጠራር እንዲሁም በእኛ በሕይወታችን ላይ ያለውን ተጽዕኖ፣ በሃይማኖታችን፣ በሀገርና በማህበረሰብ ላይ ያለውንም ዝርዝር ጉዳቶች ተመልክተን ነበረ። ታዲያ በዚህ ሁሉ ድምዳሜ ላይ መስተፋቅር ክፉ መሆኑን ከተረዳን ከመስተፋቅር ለመራቅና ለመሸሽ ምን ማድረግ አለብን? መስተፋቅር ቢሰራብን አስበነው የሚሆን ሳናስበው ለተደረገብን ደግሞ ምን የሚል መፍትሄ መጠቀም አለብን የሚለውን በዛሬው ክፍላችን ላይ በዝርዝር እንመለከታለን። ይህን በመከታተል እናንተም ደግሞ ተደርጎባችሁ ከሆነ ወይም ደግሞ ለተደረገባችሁ ከተጠራጠራችሁ አሊያም እንዳይደረግባችሁ የምትፈሩ ከሆነ አሊያም ደግሞ ሌላ ወገን ዘመዶቻችን ሊሆን ይችላል የተደረገባቸው ሰው የምናውቅ ከሆነ አሁን በምናስተምራችሁ መፍትሄዎች በመጠቀም እነሱን ከዚህ ሁሉ ማራቅ ማዳንና መጠበቅ ይቻላል ማለት ነው። ለዚህም ለመስተፋቅር በባህላዊና በሀገር በቀል የሕክምናው ዘርፍ ይህን ችግር አጥንተው ጊዜ ሰጥተው መፍትሄውን አዘጋጅተውልን አባቶቻችን አልፈዋል። ይህንም ላደረጉ አባቶች በእውነቱ ክብርና አድናቆት ሳንቸር አናልፍም። ከምንም በፊት ግን ይህን የመናፍስት አሰራር ለመከላከልም ሆነ ከዚህ ክፋት ለመዳን የመጀመሪያውና ዋነኛው መፍትሄ ወደ እግዚአብሔር መቅረብ ነው። ሁልጊዜም ብርሃንና ጨለማ አለ፣ ክፉና ደግ አለ፣ ነጭና ጥቁር አለ፣ ቀኝና ግራ አለ። ለዚህም ነው ታዲያ ሰይጣን አለ ብሎ አምኖ እግዚአብሔር መኖሩን አለማመን ይህን ተፈጥሮ እንደ መቃወም ይቆጠራል። ተፈጥሮ አያስተምራችሁምን ይላልና ቅዱስ ጳውሎስ። ከዚህ የተነሳ የሰይጣን መኖር ካወቅን የእግዚአብሔርን መኖር የሚያጠራጥር ጉዳይ አለመሆኑን ለማሳመን እንፈልጋለን። ታዲያ ይህ ሰይጣን የተባለው ክፉ መንፈስ በሕይወታችን ላይ ከሚፈጥራቸው ነገሮች ለመራቅ በመጀመሪያ ብርሃን የሆነውን እግዚአብሔርን ማመንና ወደ ሕይወታችን ማስገባት ያስፈልጋል ማለት ነው። ይህን ዝርዝርም ሁለተኛ ዮሐንስ 1:5 ላይ መመልከት ይቻላል ማለት ነው። ታዲያ ጨለማ ከብርሃን ጋር ምንም ህብረት እንደሌለው ሁሉ ይህንን ብርሃን ስናስገባ ጨለማ የሆነው ሰይጣን ከኛም ሆነ እኛ ከደረስንበት ነገር በሙሉ ይርቃል ማለት ነው። ታዲያ ይህን ካመን በኋላ አጋንንትን ለመከላከል ደግሞ የጽድቅ የጦር መሳሪያዎቻችን የሆኑትን ጾምና ጸሎትን መያዝ ይገባናል። ውጊያችሁን ከስጋ ጋር ሳይሆን ከመንፈስ ጋር ነውና ሐዋርያው ቅዱስ ጳውሎስም ይህን ያስረዳናልና ነው። ለዚህም ነው መንፈሳዊውን የጽድቅ የጦር መሳሪያ ልናነግብ የሚገባን። ስለዚህ በሕይወታችን ውስጥ በመጾምና በመጸለይ ወደ እግዚአብሔር የምንቀርብ ሰዎች ከሆንን የትኛውም ክፉ መንፈስ አያጠቃንም፣ ወደ እኛም አይቀርብም ማለት ነው። አንዴ በዚህ ነገር የተያዝን ከሆነ ደግሞ የምንሰራውን ክፉ ስራ በመተው በንስሐ ወደ አምላክ በመቅረብና በመጸጸት ስጋውና ደሙን በመቀበልም በጾምና በጸሎት በስግደት በምጽዋት በመትጋት መዳን ከዚህም ክፉ መንፈስ መላቀቅ ይቻላል። በመንፈሳዊ ሕይወታችንም ይህችን ታህል ካልን ወደ ሀገር በቀል የሕክምና መፍትሄዎች እናልፋለን። ከሀገር በቀል ሕክምና መፍትሄዎች የመጀመሪያውና አንደኛው በሃይማኖቱም የሚደገፈው ጸሎት ነው። ማንኛውም ክርስቲያን ራሱን ከመናፍስት ለመጠበቅ ብቻ ሳይሆን በሕይወት ለመኖሩም ጭምር ምስጋናና ነፍሱንም ደግሞ በንጽህና ለማቆየት ያነጻ ዘንድ መዝሙረ ዳዊትና ውዳሴ ማርያም መጸለይ ግዴታ ነው። ይህ ውዴታ ሳይሆን ግዴታ ነው። ከዚህም በተጨማሪ ግን ሰይፈ ሥላሴ፣ የሰኔ ጎልጎታ፣ ጸሎተ ባርቶስን መጸለይ ይገባናል። እነዚህም ለስጋም ለነፍስም እጅግ ብዙ ረብ ያላቸው ወይም ጥቅም ያላቸው ጸሎቶች ናቸው። ከነዚህ በኋላ ግን ለመስተፋቀር ብሎም ለሌሎች ድግምቶች የሚሆኑ የመናፍስት መቃወሚያ መፍትሄ ስራዬን እንማማራለን። በመቀጠልም በእጽዋት የሚዘጋጅ የመስተፋቅር መድኃኒትን እንማማራለን። አብራችሁን ቆዩ። ወደ ንባቡ እንገባለን። ማሳሰቢያ፣ ቃላቱን በትክክል መጥራትና አሰራሩን ወይም ገቢሩንም ያለምንም ስህተት መተግበር ያስፈልጋል። ከዚህም በተጨማሪ ደግሞ ይህ አሁን የምንማማረው ጸሎት መፍትሄ ስራይ በመባል የሚታወቅ ነው። በየትም ሀገር ላይ ሆኖ የተደገመን ጸሎት ማለትም ድግምት የሚፈታ ነው። እንዲሁም ደግሞ ከዚህ በተጨማሪ እጀሰብ ማለትም በተለያዩ በሰዎች ሁሉ የተሰራን ድግምት ወይም ደግሞ የመናፍስት ስራ የሚያርቅ የሚከለክልና የሚጠብቅ ነው። ይህም መስተፋቅር በእጀሰብ ውስጥ ስለሚካተት ይህንን ጸሎት ለመስተፋቅር መድኃኒትነት እንጠቀመዋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ መፍትሔ ሥራይ ሥራየ ኪን ወካህናት ወዲያቆናት ፍታሕ ሥራዮሙ ለመሠርያን በስመ መጎጉኤል ይትመለክ ወበስመ ጓቲን ይትፈታሕ በስመ ዮድ ይሰዓር ወበስመ ጋዴን ይዘርዘር። እመሂ ሥራየ ካህናት ወዲያቆናት፣ እመሂ ሥራየ መነኮሳት፣ እመሂ ሥራየ ተባዕት፣ እመሂ ሥራየ አእሩግ ወሕፃናት፣ እመሂ ሥራየ እስላም፣ እመሂ ሥራየ ዘመድ ወባዕድ፣ እመሂ ሥራየ ግብፅ ወኢየሩሳሌም፣ እመሂ ሥራየ ከተማ፣ እመሂ ሥራየ ትግሬ፣ እመሂ ሥራየ ፈላሻ፣ እመሂ ሥራየ ላስታ ወሸዋ፣ እመሂ ሥራየ ምድረ ዙረሬ ወወለቃ፣ እመሂ ሥራየ ጋላ ወሻንቅላ፣ እመሂ ሥራየ ብእሲ ወብእሲት፣ እመሂ ሥራየ ቈላ ወደጋ፣ እመሂ ሥራየ ጋይንት ወመቄት፣ እመሂ ሥራያተ ኵሎሙ ይትፈታሕ እምላዕለ ገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም አሊያም ክርስትና ስምን ወይም ደግሞ እንዲፈታለት የምንፈልገውን የተሰራበትን ሰው ሙሉ ስም ወይም የክርስትና ስም ማስገባት ነው። ዘተገብረ ሥራይ በመዋዕለ ንጉሥነ መፍቀሬ እግዚአብሔር ወጳጳስነ እገሌ ይላል። እዚህ ጋር የጳጳሱን የሊቀ ጳጳሱን ስም ማስገባት ነው። ዘተገብረ ሥራይ በዘመነ ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን ይትፈታሕ ሥራይ ዘተደግመ በምሥራቅ በምዕራብ በሰሜን በደቡብ። ይትፈታሕ ሥራይ ዘተደግመ በክረምት ወበሐጋይ በ12 ሰዓተ መዓልት በ12 ሰዓተ ሌሊት። ይትፈታሕ ሥራይ በዘተደግመ በባሕር ወበየብስ በአሸዋ ወበእብን ቀዊሞ። ይትፈታሕ ሥራይ በአድባር ወበአውግር በመስዕ ወበአዜብ። ይትፈታሕ ሥራይ በመብልዕ ወበመስቴ። ይትፈታሕ ሥራይ በዘደገመ በጠጅ ወበጠላ። ይትፈታሕ ሥራይ ወበውኃ ወበኮሶ። ይትፈታሕ ሥራይ በዘደገመ በጓጉንቸር ሥጋ ወበእባብ። ይትፈታሕ ሥራይ በዘደገመ በእስላም አጥንት። ይትፈታሕ ሥራይ በነጭ ሐር ወበቀይ ሐር ወበጥቁር ሐር። ይትፈታሕ ሥራይ በዘደገመ በሸማ ወበዝተት። ይትፈታሕ ሥራይ በዘደገመ በከፋይ ለምድ ወበመቀላ። ይትፈታሕ ሥራይ በካባ ወበግምጃ ቀሚስ። ይትፈታሕ ሥራይ በዘደገመ በኮርቻ ወበግላስ። ይትፈታሕ ሥራይ በዘደገመ በእርካብ ወበልጓም። ይትፈታሕ ሥራይ በዘደገመ በፈረስ ወበበቅል። ይትፈታሕ ሥራይ በዘደገመ በእሸት ወበንፍሮ በጥሬ ወበዱቄት። ይትፈታሕ ሥራይ በዘደገመ በዐጽር ወበሲኦል መዝጊያ። ይትፈታሕ ሥራይ በዘደገመ በውሻ ለማዳ። ይትፈታሕ ሥራይ በኩስ ወበዓይነ ምድር። ይትፈታሕ ሥራይ በዘደገመ በበሬ ወበአርዑት። ይትፈታሕ ሥራይ በላህም ወበወተት። ይትፈታሕ ሥራይ በበቅል ወበሰውሮ ዓይን ወበአጥፍኦ ልብ። ይትፈታሕ ሥራይ በዘደገመ በዳርጋ አሞራ ወበሲላ ወበኤሎስ ወበኵሎሙ አንስርት። ይትፈታሑ ሥራያት በዘደገመ በነቂህ ወበንዋም። ይትፈታሕ ሥራይ እምላዕለ ገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም አሊያም የክርስትና ስምን ወይም ደግሞ የተሰራበትን ሙሉ ስም ወይም የክርስትና ስምን ማስገባት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ መፍትሔ ሥራይ ወመግረሬ ፀር ወመስደዴ አጋንንት። አንተ እግዚአብሔር ኩን ጸወነ ናዛዜ ኅዙናን ወፈዋሴ ድውያን መጽንዔ ድኩማን ወመንሥኤ ሙታን ብርሃነ ዕውራን አድኅነኒ ወዕቀበኒ ወሰውረኒ እምሰብእ እስከ ሰይጣን። አድክም ኃይሎሙ ዘርዝር ምክሮሙ ወድፍን ልቦሙ ለፀርየ ወለጸላእትየ ወአጽልም አዕይንቲሆሙ ለፀርየ ወጸላእትየ ወመርገሞሙ ይባእ ዲበ ርእሶሙ። አድኅኖ ለገብርከ እገሌ ይላል። እዚህ ጋር የተደገመበትን ሰው አሊያም ደግሞ የራሳችንን ሙሉ ስም ወይም የክርስትና ስምን ማስገባት ነው። ወዘደገመ ገቢረ እከያት እምድር እስከ ሰማይ እምሥራቅ እስከ ምዕራብ እምሰሜን እስከ ደቡብ ይትፈታሕ ሥራይ በንጉሥነ መፍቀሬ እግዚአብሔር ፍቱሐ ይኩን እስከ ለዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ ጽልአ ወጊ ሸርማን ሶስት ጊዜ፣ ሸምሩኤል ሶስት ጊዜ፣ ሟዕን ሶስት ጊዜ፣ ሟ ሰባት ጊዜ፣ ጨናኤል ሰባት ጊዜ፣ ጨ ዘጠኝ ጊዜ፣ ሸ ዘጠኝ ጊዜ፣ ጥ ዘጠኝ ጊዜ፣ ቅጥርናኤል ሶስት ጊዜ፣ ክፍትናኤል ሶስት ጊዜ፣ አዝዮስ ሶስት ጊዜ፣ አስጣፎስ ሶስት ጊዜ፣ በገጸ ሚካኤል ወገብርኤል ስፍስዮስ ከብድዮስ ቆሃከ ግዮን ቆሃከ እግዚአብሔር በቤተልሔም ምዕዋድከ ወበእሉ አስማቲከ ይኩን ፍቱሐ ወዝርዙረ በኢየሱስ ክርስቶስ። ራፎን ሶስት ጊዜ፣ ራኮን ሶስት ጊዜ፣ ያዊ ሶስት ጊዜ፣ ለሰናዊ ለተናዊ ቀተናዊ ያስተርዕድ ያስቴዕድ አድኅኖ እምቸነፈር ወእምተላዋሽ ወእምሕማመ ባርያ ወሌጌዮን ወነገርጋር ወእምሕማመ ሟቅ ወንዳድ ወነቀጥቃጥ ወእምዘይቈረጥም አንጀተ ወያጠዊ አማዑተ ከርሥ ሸገል ሦስት ጊዜ። ሸግልጋኤል አድኅነኒ ኦ እግዚእየ ኢየሱስ ክርስቶስ እምሕማመ ቍርጸት በዘይትሜሰሉ እመሂ በሕማመ ውጋት ወበሕማመ ርእስ እለ ይእኅዙኒ ካህናተ ሰይጣን ወየሀቡኒ በእጀ ሰብእ ለቀቲለ ነፍስ ወይእኅዙኒ ካህናተ ሰይጣን ወየሀቡኒ በእጀ ሰብእ ለቀቲለ ነፍስ ወይእኅዙኒ በመንፈቀ ሌሊት ወበጊዜ ቀትር እለ ይእኅዙኒ ለመዊት ወይቅንዩኒ ከመ ላህም ወያፍዝዙኒ ከመ እብን በኅቡእ ያንብሩኒ ውስተ ማጀት ወቆጥ። ኦ እግዚእየ ኢየሱስ ክርስቶስ ዕቀበኒ እምእጀ ሰብእ ወጽላወጊ ወአልጉም ወነስናሼ ልብ ለገብርከ እገሌ ይላል። እዚህ ጋር የራስን ስም ወይም የክርስትና ስም አሊያም ደግሞ የተሰራበትን ሰው ሙሉ ስም ወይም የክርስትና ስም ማስገባት ነው። ምስጓጓኤል ይትፈታሕ ወበስመ ጓሃቲን ይትመላሕ በስመ ዮድ ይሠዓር። እመሂ ሥራየ መነኮሳት፣ እመሂ ሥራየ ቀሳውስት፣ እመሂ ሥራየ ዲያቆናት፣ እመሂ ሥራየ ናሃቢ ወነሃብት ፍታሕ ዘተገብረ በላዕለ ገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም አሊያም የክርስትና ስምን ወይም ደግሞ የተደገመበትን እንዲድን የምንፈልገውን ሰው የክርስትና ስም ወይም ሙሉ ስሙን ማስገባት ነው። ቀጥሮሊ ኢየሉጣ ዘረሰየ አመተ ሎጣ ከማሁ ይትፈታሕ ወይዘርዝር ኵሎሙ ሥራያተ በላዕለ ገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም የክርስትና ስም ማስገባት ነው። እገሌ በሚሉት ቦታዎች ሁሉ የራስን ወይም ደግሞ እንዲሰራለት የምንፈልገውን፣ እንዲድን የምንፈልገውን ሰው የክርስትና ስም ወይም ሙሉ ስሞችን ማስገባት ነው ማለት ነው። ለዓለመ ዓለም አሜን። ገቢር ወይም አሰራር፦ በምስር እንጀራ ሰባት ሰባት ጊዜ እየደገምክ ብላ ወይም አብላ ይላል። በምስር እንጀራ ሰባት ሰባት ጊዜ ከላይ ያለውን እየደገምክ የሚለው ከላይ አሁን የተማርነውን መፍትሔ ሥራዩን እየደገምክ ሰባት ሰባት ጊዜ መብላት ነው፣ ወይም ደግሞ ለተሰራበት ሰው ማብላት ነው ማለት ነው። ወይም ደግሞ ይህ ካልሆነ 21 ቁንዶ በርበሬ፣ ሰባት ሎሚ፣ ጥቁር አዝሙድ፣ ሰሊጥ፣ ጨው በጥቁር ጤፍ አድርገህ ቂጣ አድርገህ ማለት ነው። እነዚህን ለውሰህ አንድ ላይ አብኩተህ ጋግረህ ቂጣ አድርገህ ብላ። አሊያም ደግሞ ለተሰራበት ሰው፣ እንዲድን ለምትፈልገው ሰው ክርስትና ስሙን ስታስገባ ስትደግም ለነበረው ሰው አብላ ማለት ነው።
በመቀጠልም ቀጠጥናን በመጠቀም እንዴት መስተፋቅር የተሰራበትን ሰው ማዳን እንደሚቻል እንመለከታለን። መስተፋቅር ለተደረገበት ሰው የቀጠጥና ስሩን አልሞ ደቁሶ ከዝንጀሮ ኩስ ጋር ፍትሐት ዘወልድን ደግሞ በጠላ ማጠጣት ነው። የቀጠጥና ስሩን አልሞ ደቁሶ ማለት ወቅጦ ቀጥቅጦ ማለት ነው። ከዝንጀሮ ኩስ ጋር ፍትሐት ዘወልድን፣ ፍትሐት ዘወልድ በስክሪናችን ላይ የምትመለከቱት ይህን ጸሎት ማለት ነው። ደግሞ በጠላ ቀላቅሎ ማጠጣት ነው ማለት ነው። በነገራችን ላይ እነዚህን ሁለቱንም ጸሎቶች ለመስተፋቅር መጠቀም የምንችል ሲሆን በመጀመሪያ የተመለከትነውን መፍትሔ ሥራይ ግን በሁሉም ጸሎቶች ላይ መጠቀም እንችላለን፣ በሰው እጅ ለተሰራብን መፍትሄ እንዲሆን ማለት ነው። ነገር ግን በሁለተኛ ላይ የተመለከትነውን በቀጠጥና የሚሰራውን የመስተፋቅር መድኃኒት በሌሎች የእጀሰብ ስራዎች ላይ መጠቀም አንችልም፣ ወይም ደግሞ ለመስተፋቅር ብቻ የሚውል ነው ማለት ነው። ውድ ተመልካቾቻችን፣ በተከታታይ ክፍሎች ስለ መስተፋቅር የሰራናቸው ቪዲዮዎች ይህን ይመስሉ ነበር። ቪዲዮችን በደንብ በመመልከትና በተግባርም በማዋል እንዲሁም በአካባቢያችን ላይ ያሉ አዋቂ ሰዎች ካገኘን ደግሞ በመጠየቅ ራሳችን መጠበቅ እንችላለን። በቀጣይ ቪዲዮ እስክንገናኝ ድረስ ላልደረሳቸው ወገኖቻችን ይዳረስ ዘንድ share እንዲሁም like እና subscribe በማድረግ የበኩልዎን ይወጡ። ቸር እንሰንብት።